አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ውድ ሙስሊም እህት ወንድሞች እንዴት ናችሁ? ከኔ ጋር ሰላም ነኝ አልሐምዱሊላህ። ወንድማችሁ ዶክተር ሁሴን ኡመር ነኝ ከሁሴን አፕ ቲዩብ። ኢንሻአላህ ዛሬም እንደተለመደው ሀያቱ ሶሃባ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባዎች አጭር የህይወት ታሪክ ከሚለው መጽሐፍ የሶሃባዎችን ታሪክ እየተመለከትን ስምንተኛ ክፍል ላይ ደርሰናል። በዛሬው ርዕስ ደግሞ የታላቁ ሶሃባ አቡዘር አልጊፋሪ በመባል የሚታወቀውን የእሱን የህይወት ታሪክ ይዤላችሁ የምቀርብ ይሆናል ማለት ነው። እስከ መጨረሻው ተከታተሉ። ኢንሻአላህ ጠቃሚ የሆነ ትምህርት ታገኙበታላችሁ ማለት ነው። እሱን በማስመልከት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከአቡዘር የበለጠ እውነተኛና ታማኝ ሰው ምድር አልተሸከመችም፣ ሰማይም አላንጣለለችም። ከአቡዘር የበለጠ እውነተኛና ታማኝ ሰው ምድር አልተሸከመችም፣ ሰማይም አላጠለለችም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። መካን ከውጭው ዓለም ጋር በሚያገናኘው ሸለቆ ውስጥ የጊፋር ጎሳ ይኖር ነበር። ጊፋሮች የሚኖሩት በሶሪያና በመካ መካከል ይመላለሱ ከነበሩት የቁረይሽ ሲራራ ነጋዴዎች በሚያገኟቸው መናኛ ስጦታዎች ነበር። ፍላጎታቸውን ለማሟላት የሚበቃ ወረት ባልተሰጣቸው ጊዜ እነዚሁኑ ነጋዴዎች በድንገት አጥቅቶ በመዝረፍ ሕይወታቸውን ይመራሉ። የቅጽል ስሙ አቡዘር የሆነው ጁንዱብ ኢብኑ ጁናደህ የዚህ ጎሳ አባል ነበር። ስለዚህ የቅጽል ስማቸው ነው አቡዘር ማለት ነው። የቅጽል ስማቸው አቡዘር የሆነው ጁንዱብ ኢብኑ ጁናዳህ፣ ይህ ደግሞ ስማቸው ማለት ነው። ጁንዱብ ኢብኑ ጁናዳህ የዚህ ጎሳ አባል ነበር፣ የጊፋር ጎሳ ማለት ነው። በጀግንነቱ በሰላማዊነቱና በአርቆ አሳቢነቱ እንዲሁም የእሱ ወገኖች ይገዟቸው ለነበሩት ጣዖታት በነበረው ጥላቻ ይበልጥ ይታወቃል። ቂልነት የተሞላባቸውን ሃይማኖታዊ እምነቶችና አረቦች የተሰማሩባቸውን ሃይማኖታዊ ንቅዘቶች ያልተቀበለ ሰው ነበር። አቡዘር በወዳን በረሃ ውስጥ እንደነበር በመካ እንደ አዲስ ነቢይ ስለመምጣታቸው ወሬው ደረሰው። የእሳቸው መምጣት የሕዝቡን ልብና አእምሮ ለመለወጥና ከጥንቆላ አምልኮ ነፃ ለማውጣት እንደሚረዳ በእርግጥ ተስፋ አደረገ። ብዙም ጊዜ ሳያባክን ወንድሙን አኒስን ጠርቶ እንዲህ አለው፣ ወደ መካ ሂድና ነቢይ ነኝ ከሰማይም ራእይ ይወርድልኛል ስለሚለው ሰው ማግኘት የቻልከውን ያህል መረጃ አሰባስብ። ከእሱ ንግግሮች መካከል አንዳንዶቹን አዳምጥና ተመልሰህ መጥተህ ለእኔ ትነግረኛለህ አለው። አኒስ ወደ መካ በመሄድ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ተገናኘ። እሳቸው የሚናገሩትን ካዳመጠ በኋላ ወደ ዋዳን በረሃ ተመለሰ። አቡዘርም ስለ ነቢዩ በታላቅ ጉጉት ጠየቀው። ሰዎችን ወደ ተከበረ ደረጃዎች የሚጣራ አንድ ሰው አይቻለሁ፣ በሚናገረው ነገር ውስጥ ደግሞ ተራ ቅኔ የለም አለ አኒስ፣ የአቡዘር ወንድም ማለት ነው። ህዝቡ ስለ እሱ ምን ይላል በማለት አቡዘር ጠየቀ። ጠንቋይ፣ እድል ፈራጅና ባለቅኔ ገጣሚ ነው ይላሉ አለው። የማወቅ ጉጉቴ አልረካም፣ ይህን ጉዳይ ከዳር ማድረስ አለብኝ። ወደዚያው ሄጄ የዚህን ነቢይ ሥራ እስከምመረምር ድረስ ቤተሰቦችን ትጠብቅልኛለህን? አለው። አዎ፣ ነገር ግን መካውያንን ተጠንቀቃቸው ብሎ አስጠነቀቀው ማለት ነው ወንድሙን። አቡዘር መካ በደረሰ ጊዜ ከፍተኛ ጥንቃቄ ለማድረግ ወሰነ። ቁረይሽ በጣዖቶቻቸው መወገዝ የተነሳ እጅግ ተናደው ነበር። እነሱና የነቢዩ ተከታዮች ያሉበትን ፍጥጫ ከከተማይቱ ነዋሪዎች ሰማ። አስቀድሞ የጠበቀው ነበር። አንድ ሰው የነቢዩ ተከታይ ወይም ጠላት መሆኑን ሳያውቅ ስለ ሙሐመድ ከመጠየቅ ግን ተቆጠበ። ሲጨልም በካዕባ ውስጥ ተኛ። አልይ ብኑ አቢ ጧሊብ ረዲየላሁ አንሁ ሲያልፉ እንግዳ መሆኑን አውቀው ቤታቸው እንዲመጣ ጠየቁት። አቡዘር ሌሊቱን ከሳቸው ጋር አሳልፎ ማለዳ ላይ የውሃ ኮረጆውንና ስንቅ የያዘበትን ቦርሳውን ይዞ ወደ ካዕባ ተመለሰ። አንድም ጥያቄ አልጠየቀም፣ እሱም አልተጠየቀም። አቡዘር ስለ ነቢዩ ምንም ነገር ሳያውቅ የሚቀጥለውን ቀን አሳለፈ። ምሽቱ ላይ ለመተኛት ወደ መስጊድ ሄደ። አሁንም አልይ በአጠገቡ ሲያልፉ አንተ ደግሞ ቤትህን አታውቅምን? አሉት በቀልድ መልክ። አቡዘር ተከትሏቸው በመሄድ በእሳቸው ቤት ሁለተኛ ሌሊት አሳለፈ። አሁንም ምንም ነገር አልተጠያየቁም። ይሁንና በሶስተኛው ሌሊት አልይ ወደ መካ ለምን እንደመጣህ አትነግረኝም ማለት ነው በማለት ጠየቁት ብለው ጠየቁት። እኔ ወደምፈልገው ለመምራት የምትስማማ ከሆነ ብቻ ነው አለ። አልይ ተስማሙ። አቡዘርም ከሩቅ ቦታ ወደ መካ የመጣሁት አዲሱን ነቢይ ለመገናኘትና ከሚናገረው መሃል ጥቂቱን ለማዳመጥ ፈልጌ ነው አለ። የአልይ ፊት በደስታ ፈካ። እንዲህም አሉ፣ በአላህ ስም እምላለሁ በትክክል የአላህ መልእክተኛ ናቸው።
ከዚያም ለአቡዘር ስለ ነቢዩና ስለ ትምህርታቸው መናገራቸውን ቀጠሉ። በመጨረሻም እንዲህ አሉ። ጠዋት እንደነቃን እኔ ወደምሄድበት ተከተለኝ። ማንኛውንም ለአንተ የሚያሰጋ ነገር የማይ ከሆነ ለሽንት እንደሚጸዳዳ ሆኜ ቆም እላለሁ። ጉዞዬን ከቀጠልኩኝ እኔ ከምገባበት ግባ። አቡዘር ነቢዩን ለማየትና የተገለጡላቸውን የራእይ ቃላት ለማዳመጥ ከነበረው ኃይለኛ ናፍቆት የተነሳ ከዚያ በኋላ በነበረው ሌሊት እንቅልፍ ሸለብ እንኳን አላደረገውም። በንጋቱ አልይን እግር በእግር እየተከተለ ነቢዩ ካሉበት ደረሰ። አሰላሙ ዓለይኩም የአላህ መልእክተኛ አለ አቡዘር። ወዓለይኩም አሰላም ወረሕመቱላሂ ወበረካቱህ ሲሉ ነቢዩ መለሱለት። ከዚህም የተነሳ አቡዘር ለነቢዩ ኢስላማዊውን ሰላምታ በማቅረብ የመጀመሪያው ሰው ነበር። ከዚህም በኋላ ይኸው ሰላምታ ተስፋፋ፣ ለሁሉም ሰው መጠቀሚያ ሆነ። ረሱልን ለመጀመሪያ ጊዜ አሰላሙ ዓለይኩም ያላቸው ሶሐባ አቡዘር አልጊፋሪ ነው ማለት ነው። ከዛም ቀጥሎ ያው ሁሉም ሰው ይባባልበታል። ከዛ ጊዜ ጀምሮ ነው የሚላለን ያለ። ነቢዩ ሰለላሁ ዐለይሂ ወሰለም አቡዘርን ተቀብለው ወደ ኢስላም እንዲገባ ጋበዙት። ምስክርነትን በመስጠት አዲሱን የህይወት ቀመር ተቀበለ። ኢስላምን በጠዋቱ ከተቀበሉት የመጀመሪያዎቹ ሰዎች መካከል ለመሆን በቃ። ማን? አቡዘር አልጊፋሪ ወይም በትክክለኛ ስሙ ጁንዱብ ኢብኑ ጁናዳህ ያልነው ማለት ነው። ታሪኩን ለእርሱ ለራሱ እንተውለትና እንዲህ ያርክልናል። ኢንሻአላህ ይህ ቪዲዮ ለብዙዎች ተደራሽ እንዲሆን like ማድረጋችሁን አትርሱ። ከዚህ ቀጥሎ ያለውን ታሪኩን ደግሞ ለመስማት የጓጓችሁ ይመስለኛል። ኢንሻአላህ ቀጥዬ አነብላችኋለሁ ማለት ነው። ስለዚህ እስካሁን ባለው ያው ስለ ነብዩ አጣርቶ ሻሃዳ እንዲቀበሉ ታዘዙት። እሱም ሻሃዳን ተቀበለ ነው የሚለን። ታሪኩን ለእርሱ ለራሱ እንተውለት እንዲህ ይተርክልናል። ከዚያ በኋላም ከነብዩ ጋር መካ ውስጥ ቆየሁ። እሳቸውም ኢስላምንና ቁርአንን ማንበብን አስተማሩኝ። ከዚያም ኢስላምን ስለመቀበልህ መካ ውስጥ ለአንድም ሰው እንዳትናገር ይገድሉሃል ብዬ እፈራለሁ አሉኝ። ይህን ያሉት ማን ናቸው? ረሱል ሰለላሁ ዐለይሂ ወሰለም። እስልምናን ካስተማሩት በኋላ፣ ቁርአንን ካስተማሩት በኋላ ኢስላምን ስለመቀበልህ መካ ውስጥ ለአንድም ሰው እንዳትናገር ይገድሉሃል ብዬ እፈራለሁኝ አሉኝ። ነፍሴ በእጁ ባለችው ፈጣሪ ስም እምላለሁ፣ ወደ ተቀደሰው መስጊድ ሂጄ በቁረይሽ መካከል የሐቅ መንገድን እስከማውጅ ድረስ መካን ለቅቄ አልሄድም በማለት ቃል ገባው። ያው እሱ ደግሞ ጀግና ነበረና ሐቅን እስከማውጅ ድረስ፣ ካፊሮች ፊት ለፊት ቆሜ ሐቅን እስልምናን እስከማስተምር ድረስ መካን ለቅቄ አልሄድም በማለት ቃል ገባሁ ይለናል አቡዘር ማለት ነው። ነቢዩ ዝም እንዳሉ ቆዩ። እኔ ወደ መስጊድ ሄድኩኝ። ቁረይሾች ቁጭ ብለው ያወሩ ነበር። ከመካከላቸው ገብቼ የምችለውን ያህል ድምፄን ከፍ በማድረግ እናንተ የቁረይሽ ሕዝቦች ሆይ፣ ከአላህ በስተቀር አምላክ አለመኖሩንና ሙሐመድ የአላህ መልእክተኛ መሆኑን እመሰክራለሁ በማለት ለለብኩ። ማለት ያው ድምፄን ከፍ አድርጌ ተናገርኩ ማለት ነው። ቃላቴ ፈጣን ውጤትን አሳየም። ቃላቴ ፈጣን ውጤትን አሳየ። ከተቀመጡበት ዘለሉና ይህን ሃይማኖቱን የካደ ያዙት አሉ። ያው እነሱ ሃይማኖተኛ ሆነው አቡዘር እንደካደ ቆጥረውት ማለት ነው። ይህን ሃይማኖቱን የካደን ሰው ያዙት አሉ። አንጠልጥለው ያለ ርህራሄ ይመቱኝ ጀመር። የፈለጉት ሊገድሉኝ ነበር። ነገር ግን የነቢዩ አጎት አባስ ኢብኑ አብዱል ሙጠሊብ ማንነቴን በማወቃቸው በእኔ ላይ የሚፈጸመው ድብደባ እንዲቆም አደረጉ። ወየውላችሁ፣ ከጊፋር ጎሳ የመጣ ሰው ገድላችሁ የንግድ ጭነቶቻችሁ በእነሱ ግዛት ያልፋልን ሲል ተናገሯቸው። አባስም ለቀቁኝ። ማለትም ቁረይሾች ንግዳቸውን በጊፋር በኩል አሳልፈው እንደሚሄዱ አይተናል ገና መግቢያው ላይ። እና ከጊፋር የመጣ ሰው ገድላችሁ በዛ በኩል ጭነቶቻችሁ ያልፋል፣ የንግድ ጭነታችሁ ያልፋል ብላችሁ ታስባላችሁን ብለው አብዱላህ አባስ ብኑ አብዱል ሙጠሊብ ተናገሩና አስለቀቁኝ ማለታቸው ነው። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ተመልሼ ሄድኩኝ። የኔን ሁኔታ ባዩ ጊዜ እስላምን መቀበልህን በይፋ አትናገር ብዬ አልነገርኩህምን አሉኝ። የአላህ መልእክተኛ ሆይ፣ ነፍሴ የፈልገው የነበረው ነው፣ ያሰብኩት ተሳክቶልኛል አልኳቸው። እሳቸውም ወደ ህዝቦችህ ዘንድ ሄደህ ያየኸውና የሰማኸውን ንገራቸው፣ ወደ አላህ ጥራቸው። ምናልባት አላህ በአንተና በአንተ አማካኝነት ጥሩ ነገር ይሰጣቸዋል፣ አንተንም በእነሱ አማካኝነት ምንዳ ይሰጥሃል። እኔ የገሃድ ዳዕዋ መጀመሬንና መጠናከሬን ስትሰማ ተመለስ ብለው ሸኙኝ። እኔም ወደ ህዝቦቼ ተመልሼ ሄድኩ። ወንድሜ አኒስ ምን አደረግክ ሲል ጠየቀኝ። ሙስሊም እንደሆንኩና በሙሐመድ እውነተኛ ትምህርት እንዳመንኩ ነገርኩት። ሃይማኖትህን የምቃወም አይደለሁም፣ ኢስላምን ተቀብያለሁ አለ ወንድሙ አኒስ ማለት ነው። ስለዚህ አቡዘርም ሰለመ፣ ወንድሙ አኒስም ደግሞ እኔ ያንተን ሃይማኖት የምቃወም አይደለሁም፣ ኢስላምን ተቀብያለሁ አለና እሱም ሰለመ ማለት ነው። ስለዚህ ሁለቶቹም ሰለሙ ማለት ነው። ሁለታችንም ወደ እናታችን ሄድን። ኢስላምን እንድትቀበል ጋበዝናት። ከሃይማኖታችሁ የምጠለው ምንም ነገር የለም፣ እኔም ኢስላምን እቀበላለሁ አለችኝ። እናታቸውም ሰለመች። ሶስት ሰው ሰለመ ከአንድ ቤተሰብ ማለት ነው። ከዚያ ቀን ጀምሮ ይህ የአማኞች ቤተሰብ ጊፋሮችን ወደ አላህ በመጋበዝ ያለ ድካም ተንቀሳቀሰ። ከዓላማቸውም ቅንጣት አላፈገፈጉም። በመጨረሻም በርካታ ህዝበ ሙስሊም ሆነ። የጀማዓ የህብረት ሰላትም ተቋቋመ። ያው በጀማዓ በህብረት ይሰግዱ ጀመር ጊፋር ጎሳዎች ማለት ነው። መጀመሪያ ወንድሙን አኒስን ነገረው፣ ሰለመ። ከዛ እናታቸው ሰለመች። ከዛ አካባቢውን ህዝብ አሰለሙ ማለት ነው። አቡዘር ነብዩ ወደ መዲና ሄደው የበድር፣ የኡሁድና የኸንደቅ ውጊያዎች እስከተደረጉ ድረስ በበረሃ ቤቱ ቆየ። በመጨረሻ ነብዩን የግል አገልጋያቸው እንዲሆን ጠየቃቸው። ተስማሙ። በእሱ ጓደኝነትና አገልጋይነት ደስታ ተሰማቸው። አንዳንድ ጊዜም ነብዩ ከሌሎች በተለየ ለአቡዘር የፍቅር መንፈስ ያሳዩት ነበር። ባገኙት ጊዜ ጀርባውን መታ መታ እያደረጉ በፈገግታ ደስታቸውን ይገልጹለት ነበር። ከነቢዩ ሞት በኋላ አቡዘር ሐዘኑ በረታበት። በመዲናም መቆየት አልቻለም። ወደ ሶሪያ ሄደ። በአቡበከርና በዑመር ኸሊፋነት ዘመንም እዚያው ቆየ። በኡስማን ኸሊፋነት ዘመን ደማስቆ ውስጥ ተቀምጦ ሳለ ሙስሊሞች ለዓለማዊነትና ለቅንጦት ቦታ መስጠት መጀመራቸውን ተመለከተ። በጣምም አዘነ። ኡስማን ወደ መዲና እንዲመጣ ጠየቁት። በመዲናም የዓለማዊ ሸቀጦችና ደስታ የሚያሳድዱ ሰዎችን ከመጠን በላይ ይቃወም ጀመር። ስለዚህ ኡስማን በመዲና አጠገብ ወደምትገኘው አረብዘህ ወደምትባል አንዲት ትንሽ መንደር እንዲሄድ አዘዙት። እዚያም ህዝቡ በዓለማዊ ጥቅሞች መጠመዱን በማውገዝና ከዚህች ኃላፊ ዓለም ይልቅ የወዲያኛውን ዓለም ዘላለማዊ መኖሪያ በመምረጥ የነቢዩና የእሳቸውን ባልደረቦች ውርስ በመያዝ ከህዝቡ ርቆ ቆየ። አንድ ጊዜ አንድ ሰው ሊጠይቀው መጥቶ በቤቱ ውስጥ ያለውን መቃኘት ሲጀምር ባዶ ሆኖ አገኘው። ንብረቶች የት አሉ ሲል አቡዘርን ጠየቀው። አቡዘርም እኛ ከሀብታችን መካከል በላጮቹን የምንልክበት ቤት ማለትም የወዲያኛው ዓለም አለን አለ። ሰውየው ምን ማለቱ እንደሆነ ተረድቶ ስለነበር፣ ነገር ግን በዚህ መኖሪያ ቤት ውስጥ እስካለህ ድረስ የግዴታ ጥቂት ንብረቶች ሊኖርህ ይገባል አለው። በዚህ ጊዜ የዚህ ቤት ባለቤት በዚህ ውስጥ እንዳለን አይተወንም በማለት አቡዘር በአላህ ላይ ያለውን ተስፋ ገለጸለት። አቡዘር በቀላልና በቁጠባ አኗኗሩ እስከ መጨረሻ ቀጠለ። አንድ ጊዜ የሶሪያ አሚር ወይም መሪ ለጉዳዩ መፈጸሚያ እንዲያውለው 300 ዲናሮችን ይልክለታል። የሶሪያው ገዢ ለአቡዘር ጉዳዩ እንዲያስፈጽምበት 300 ዲናር ላከለት ማለት ነው። እሱ ግን የሶሪያ አሚር መሪ ከእኔ ይልቅ ገንዘብ ማግኘት ያለበት አንድ የአላህ አገልጋይ አጥቶ ይሆን በማለት ገንዘቡን መለሰ። ከሂጅራ በኋላ በ32ኛው ዓመት ለስጋው የማያድር የነበረው አቡዘር ሕይወቱ አለፈ። አላህ መልካም ስራውን ይውደድለት፣ እኛንም ከነሱ ጋር በጀነት አላህ ይሰብስበን። ነቢዩ ሰለላሁ ዐለይሂ ወሰለም ከአቡዘር የበለጠ እውነተኛና ታማኝ ሰው መሬት አልተሸከመችም ሰማይም አላጠለለችም በማለት ተናግረውለት ነበር። አላህ ስራውን ይውደድለት። ዛሬ ሶሃባችን የአቡዘር አልጊፋሪ ታሪክ ይህንን ይመስላል። እስከ መጨረሻው ስላዳመጣችሁት ሁላችሁንም አጅሩን አላህ ይመንዳችሁ። ኢንሻአላህ ይህንን ታሪክ ከወደዳችሁት በቀጣይ ደግሞ የታላቁን ሶሃባ ለዚህ ትውልድ በርካታ ሀዲሶችን ከሁሉም ሶሃባ በላይ በርካታ የሆኑ ሀዲሶችን ለዚህ ህብረተሰብ የዘገቡ ሶሃባ ሁላችሁም ታውቋቸዋላችሁ፣ አቡ ሁረይራ ስለ የእሳቸውን የህይወት ታሪክ በቀጣይ ክፍል ይዤላችሁ የምመጣ ይሆናል። የታሪክ ሊቃውንት እንደሚሉት አቡ ሁረይራ ለሙስሊሙ ህብረተሰብ ወይም ኡማ 5374 በላይ ሀዲሶችን ጠብቆ አቆይተዋል፣ ዘግበውልናል ማለት ነው። ኢንሻአላህ የእሳቸውን ታሪክ በቀጣይ ክፍል የምንመለከት ይሆናል። ለዛሬ ይህንን ቪዲዮ like አድርጉት፣ share አድርጉት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ በጀነት አልፊርደውስ ከነዚህ ከውድ ሶሃቦች ጋር ከነቢያችን ጋር የምንቀሰቀስ ያደርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።